ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ሐሙስ የካቲት 17 2014 ከያዝንላችሁ ዜናዎች መካከል መከላከያ ከትግራይ ክልል መቀመጫ መቀሌ ሲወጣ ያስተዳደሩ የበታች መዋቅር ሰራተኞች መረጃ ስላልነበራቸው እዚያው ቀርተው ጉዳት እንደደረሰባቸው አንድ የቀድሞ አስተዳዳሪ ተናግረዋል። ዝርዝር አለን። ከሰሞኑ ለሀገራዊ ምክክር ኮሚሽን በሰብሳቢነት የተመረጡት ዶክተር መስፍን አርአያ መንግስትን አስጠንቅቀዋል። በአብዬ ግዛት የሰላም ማስከበር ተልዕኮ የፈጸሙ የትግራይ ተወላጅ ወታደሮች ወደ ኢትዮጵያ ለመመለስ ስጋት ገብቶናል ማለታቸውም ተሰምቷል። የህዳሴ ግድብ ተከራካሪው ዶክተር ስለሺ በቀለ አዲሱ የአምባሳደርነት ሹመታቸው መዳረሻ ታውቋል። ከውጭ ዓለም ትኩረቱ ወደ ሩሲያና ዩክሬን ጦርነት ሆኗል። በጉዳዩ ላይ ያሰናዳነው አለ። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የድምፃዊ ዮሴፍ ገብሬ ጄኤፍኤም በ2 ሳምንት ውስጥ ወደ መደበኛ ስርጭት ካልገባ ፈቃዱ እንደሚሰረዝ ባለስልጣኑ አስጠነቀቀ። ያለፉትን ወራት በሙከራ ስርጭት ላይ የቆየው በድምፃዊ ዮሴፍ ገብሬ ባለቤትነት የተያዘው ጄኤፍኤም በ2 ሳምንት ውስጥ ወደ መደበኛ ስርጭት ካልገባ ፈቃዱ እንደሚሰረዝ የኢትዮጵያ መገናኛ ብዙኃን ባለስልጣን አስጠንቅቋል። ባለስልጣኑ የመጨረሻ ባለው ማስጠንቀቂያ ላይ እንዳመለከተው ሞአርሴ መልቲሚዲያ በተሰኘ ባለፈቃድ የተመዘገበው ይህ ራዲዮ ጣቢያ ፈቃዱን ካገኘ ጀምሮ ሙዚቃ ብቻ በማጫወት በውድድር ፈቃድ ከወሰደበት ውል ውጭ እየሰራ ውስን የሆነውን የሬዲዮ ሞገድ ከታለመለት ዓላማ ውጪ ለብክነት እየዳረገ እንደሚገኝ ገልጿል። የመገናኛ ብዙኃን ባለስልጣን መስሪያ ቤቱ ውድ ያለውን የሀገርና የሕዝብ ሀብት ለተፈቀደውና ውል ለተገባለት ዓላማ እንዲውል ለባለፈቃዱ በተደጋጋሚ ጊዜ ማሳሰቢያና ማስጠንቀቂያ የተሰጠ ቢሆንም በድርጅቱ በኩል የተለወጠ ነገር አለመኖሩም ጠቁመዋል። በመሆኑም ራዲዮ ጣቢያው እስከ መጋቢት 1 2014 ድረስ ውል በገባው መሰረት መደበኛ ስርጭቱን ካልጀመረ ፈቃዱ በቀጥታ እንደሚሰረዝ የኢትዮጵያ መገናኛ ብዙኃን ባለስልጣን አስታውቋል። በሌላ በኩል አዲስ ኦንላይን፣ ትርታ ትሬዲንግ እና ኢትዮ ዋርካ የተሰኙ ድርጅቶች ከባለስልጣን መስሪያ ቤቱ የንግድ ሬዲዮ ብሮድካስት አገልግሎት ፈቃድ ወስደው ከአንድ ዓመት በላይ ቢሆናቸውም በሕጉ መሰረት መደበኛ ስርጭት አለመጀመራቸውን ባለስልጣኑ ገልጿል። በመሆኑም ልክ እንደ ጄኤፍኤም ሁሉ ለመጨረሻ ጊዜ እስከ መጋቢት 1 2014 ድረስ በገቡት ውል መሰረት መደበኛ ስርጭት ካልጀመሩ በቀጥታ ፈቃዳቸውን የሚሰርዝ መሆኑን ባለስልጣኑ አስታውቋል። በአብዬ ግዛት የሰላም ማስከበር ተልዕኮ የፈጸሙ የትግራይ ተወላጅ ወታደሮች ወደ ኢትዮጵያ ለመመለስ ስጋት ገብቶናል ማለታቸው ተዘገበ። ሱዳንና ደቡብ ሱዳን ከሚወዛገቡባት አብዬ ግዛት በኢትዮጵያ ሰራዊት የሰላም ማስከበር ተልዕኳቸውን ያጠናቀቁ የትግራይ ተወላጆች የሆኑ ወታደሮች ወደ ሀገራቸው ለመመለስ ስጋት እንደገባቸው አሶሺየትድ ፕሬስ ነግረውኛል ብለዋል። የዜና ወኪሉ አገኘኋቸው ያላቸው ሁለት ከኢትዮጵያ ካምፕ ሾልከው የወጡ የትግራይ ተወላጅ ወታደሮች በዚያው የሚገኙ ኢትዮጵያውያን ሹማምንት ለባልደረቦቻቸው ወደ አገር ቤት ቢመለሱ ጉዳት እንደማይደርስባቸው ቢነግሯቸውም እርግጠኞች አይደለንም ማለታቸውን አስነብበዋል። እነዚህ ወታደሮች ከካምፑ አምልጠው ወጥተው በአሁኑ ጊዜ ወደ ስፍራው አዲስ ከመጡ ጋናውያን የሰላም አስከባሪዎች ጋር ተጠልለው እንደሚገኙም ተነግሯል። በአብዬ በሚገኙ የሰላም ተልዕኮ ስር በመቶዎች የሚቆጠሩ የትግራይ ተወላጅ ወታደሮች እንዳሉ የጠቀሰው ዘገባው በአሁኑ ጊዜ በኢትዮጵያ የሰላም አስከባሪዎች ካምፕ የተባበሩት መንግስታት ድርጅት ሰራተኞች መግባት እንደማይችሉም ከወታደሮቹ መስማቱን አመልክቷል። የወታደሮቹን ሁኔታ በተመለከተ ለአሶሺየትድ ፕሬስ የተናገሩት የተመድ ሰላም አስከባሪ ቃል አቀባይ በቁጥር ያልገለጧቸው የሰላም አስከባሪዎች ወደ ሀገራቸው መመለስን እንዳልመረጡና ከለላ እንደጠየቁ ገልጸው ተመድ ጥበቃ ያደርግላቸዋል ብለዋል። ተመድ በአብዬ ያሰፈራቸው የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ በቀጣይ ወር ሙሉ ለሙሉ ወጥተው በአዲስ እንደሚተኩ ማሳወቁ አይዘነጋም። የመንግስት ጣልቃ ገብነት ካለ ከኃላፊነታቸው እንደሚለቁ ኮሚሽነሩ አሳሰቡ። መንግስት በኢትዮጵያ ሀገራዊ ምክክር ኮሚሽን ላይ ጣልቃ የሚገባ ከሆነ ከኃላፊነታቸው በፈቃዳቸው እንደሚለቁ ከቀናት በፊት የኮሚሽኑ ዋና ሰብሳቢ ሆነው የተሰየሙት ፕሮፌሰር መስፍን አርአያ ተናግረዋል። የኮሚሽኑ ዋና ሰብሳቢ ይህን ያሉት የካቲት 16 2014 በህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን የስራ መጀመሪያ ትውውቅ ፕሮግራም በተካሄደበት ወቅት መሆኑን ምክር ቤቱ በማህበራዊ ትስስር ገጹ ላይ አስታውቋል። በዚህ ኮሚሽን አባል ሆነው እንዲሰሩ ኃላፊነት የሰጣቸው ህዝቡ መሆኑን የተናገሩት ዋና ሰብሳቢው ኃላፊነት በተሞላው መንፈስ ለመስራትና ከሚዲያውና ከሌሎች አካላት ጋር በጋራ እንደሚሰሩ መናገራቸው ተገልጿል። አክለውም ባደረጉት ንግግር የአስፈጻሚው አካል ወይም የመንግስት ጣልቃ ገብነት እንደማይኖር እምነታቸው መሆኑን ጠቁመዋል። ሆኖም በኮሚሽኑ አሰራር ውስጥ የመንግስት ጣልቃ ገብነት የሚኖር ከሆነ ግን ኃላፊነታቸውን በፈቃዳቸው እንደሚለቁ ማሳሰባቸውን ከምክር ቤቱ ካገኘነው መረጃ መረዳት ተችሏል።
ፍርድ ቤቱ በታምራት ነገራ ጉዳይ ተጨማሪ 14 ቀናት የምርመራ ጊዜ ፈቀደ። የገላን ከተማ ፍርድ ቤት በተራራ ኔትወርክ ዋና አዘጋጅ ታምራት ነገራ ጉዳይ ለፖሊስ ተጨማሪ 14 ቀናት የምርመራ ጊዜ ፈቅዷል። ታምራት ነገራ ባለፈው ሳምንት የካቲት 10 2014 ፍርድ ቤት ቀርቦ የነበረ ሲሆን በወቅቱ የ7 ቀን የምርመራ ጊዜ እንደተሰጠበት ይታወሳል። በዛሬው ዕለት በተሰየመው ችሎት በተመሳሳይ ፖሊስ ምርመራዬን አላጠናቀቅኩም ማለቱን ተከትሎ የጠየቀው ተጨማሪ 14 ቀን ተፈቅዶለታል። በጉዳዩ ላይ የታምራት ነገራ ጠበቃ አቶ ገመቹ ጉተማ ጉዳዩ የሽብር ወንጀል ነው ከተባለ ጉዳዩን መመርመር የሚችለው የፌዴራል ከፍተኛ ፍርድ ቤት ስለሆነ የክልል ጠቅላይ ፍርድ ቤቶች ደግሞ ተጠሪነታቸው ለፌዴራል በመሆኑ ጉዳዩ ወደ ኦሮሚያ ጠቅላይ ፍርድ ቤት መዛወር አለበት ሲሉ ቢከራከሩም ፍርድ ቤቱ ውድቅ አድርጎታል። በተጨማሪም ጠበቃው ለፍርድ ቤት የዋስትና ጥያቄ ቢያቀርቡም ፍርድ ቤቱ ምላሽ ሳይሰጥ ማለፉን ተራራ ኔትወርክ ጠበቃው ነግረውኛል ብለዋል። በዛሬው ችሎት ላይ የጋዜጠኛ ታምራት ነገራ ቤተሰቦች የፍርድ ሂደቱን እንዳይከታተሉ በፖሊስ መከልከላቸውን ተራራ ኔትወርክ ዘግበዋል። በአስቸኳይ ጊዜ አዋጅ ወቅት የታሰረው የተራራ ኔትወርክ ዋና አዘጋጅ ታምራት ነገራ ያለፉትን 77 ቀናት በኦሮሚያ ክልል ገላን ከተማ በእስር ላይ አሳልፈዋል። የቀድሞ የትግራይ ጊዜያዊ አስተዳደር ስራ አስፈጻሚ መከላከያ ከመቀሌ ሲወጣ መረጃ ስላልነበራቸው እዚያው የቀሩ ሰራተኞች ጉዳት እንደደረሰባቸው ገለጹ። ባለፈው ዓመት የሀገር መከላከያ ሰራዊት የትግራይ ክልል መቀመጫ መቀሌ ከተማን ሲቆጣጠር በፌዴሬሽን ምክር ቤት መንግስትነቱ የተሻረውን የህወሓት አስተዳደር እንዲተካ ጊዜያዊ አስተዳደር ተዋቅሮ በዋና ስራ አስፈጻሚነት የተሾሙት ዶክተር ሙሉ ነጋ መከላከያ በሰኔ ወር ከመቀሌ ሲወጣ የአስተዳደሩ የበታች መዋቅር ሰራተኞች መረጃ ስላልነበራቸው እዚያው ቀርተው ጉዳት እንደደረሰባቸው ገልጸዋል። በጠቅላይ ሚኒስትር አብይ አህመድ የተሾሙት ዶክተር ሙሉ ነጋ ከሪፖርተር ጋዜጣ ጋር በነበራቸው ቆይታ እርሳቸው ከስልጣን ከተነሱ ከ2 ወር በኋላ መከላከያ መቀሌን ለቆ መውጣቱን የሚጠብቁት ስላልነበር ሲሰሙ መደነቃቸውን ገልጸዋል። የነበረውን ሁኔታ ስለማውቀው በአጭር ጊዜ እንዲህ ይገለባበጣል ብዬ አስቤ አላውቅም ነበር ያሉት ዶክተር ሙሉ ይህ ከሆነ በኋላ ጊዜያዊ አስተዳደሩ እስከ ታች መዋቅር ያለው ሰራተኛ አልተነገረውም ሲሉ የነበረውን ሁኔታ አስረድተዋል። መቀሌ ላለው ለራሱ ሚስጥር ነው የሆነው፣ የሰማ ብቻ ነው የወጣው። ሌላው ግን ሳይነገረው እዚያው ቀርቶ አደጋ ላይ የወደቀ እንዳለ ሰምተናል። የታሰረም የተገደለም አለ ያሉ ሲሆን ይህ የተፈጠረው በተለይ መቀሌ አካባቢ እንደሆነም ነው ያመለከቱት። አያይዘውም ልክ አይደለም ያሉትን ይህን ጉዳይ ሰራተኞቹ መንግስትን አምነው ስለሰሩ ታስቦበት በእቅድ መሆን ነበረበት ብለዋል። ከተወጣ በኋላም ቢሆን ወደ አዲስ አበባ የመጣው የጊዜያዊ አስተዳደር አባል ለምን መጣ እንደተባለ አንስተው መንግስትን አምነው ሲሰሩ የነበሩ ናቸው ያሏቸው 70 የሚሆኑ የአስተዳደሩ አባላት አሁን በችግር ላይ እንዳሉ አመልክተዋል። ይህ ችግር መፍጠሩን የገለጹት ዶክተር ሙሉ ነጋ በቀጣይ በትግራይ እንዲህ ያለ ኃላፊነት የሚቀበል ሰው አለ ብዬ አላምንም ብለዋል። የሀገር መከላከያ ሰራዊት ከ8 ወራት በኋላ ትግራይን ለቆ እስከሚወጣ ድረስ ክልሉን ይመራ የነበረው አመራር 16 የካቢኔ አባላት ነበሩት። ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው እንደተሾሙ ተነገረ። የቀድሞ የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው እንደተሾሙ ተነግሯል። አዲሱ የአሜሪካ አምባሳደር ከሚያዝያ 2011 አንስቶ በአገሪቱ አምባሳደርነት ያገለገሉትን አምባሳደር ፍጹም አረጋን ይተካሉ። ዶክተር ስለሺ በቀለ ወደ መንግስት ስልጣን ከመምጣታቸው በፊት አሜሪካ ኒውዮርክ በሚገኘው በተባበሩት መንግስታት ድርጅት ዋናው መስሪያ ቤት ውስጥ የማህበራዊ ጉዳዮች ክፍል የኢኮኖሚና ዘላቂ ልማት ላይ ክልላዊ አማካሪ ሆነው ማገልገላቸው ይታወቃል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ለዶክተር ስለሺ በቀለና ሌሎችም የአምባሳደርነት ሹመት የሰጡት ጥር 18 2014 ነበር። በዕለቱ ሹመት ከተሰጣቸው መካከል የሆኑት አምባሳደር ዳባ ደበሌ በደቡብ ኮሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ተደርገው ተሾመዋል። አዲሱ አምባሳደር ያለፉትን 3 ገደማ ዓመታት በደቡብ ኮሪያ የኢትዮጵያ አምባሳደር የነበሩት አምባሳደር ሽፈራው ሽጉጤን የሚተኩ ይሆናል። የቀድሞ በደቡብ ኮሪያ የኢትዮጵያ አምባሳደር ሽፈራው ሽጉጤ የኢትዮጵያን አዳዲስ ዲፕሎማቶች የሚያሰለጥነውን በውጭ ግንኙነት ኢንስቲትዩት ስር የተዋቀረ ዘርፍ በምክትል ዳይሬክተርነት እንዲመሩ መሾማቸው መነገሩ አይዘነጋም። ሩሲያ በዩክሬን ላይ በይፋ ጦርነት ከፈተች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዩክሬን ዶንባስ ክልል ላይ ወረራ መጀመራቸውን አስታውቀዋል። የሩሲያ ምክር ቤት ፕሬዝዳንት ቭላዲሚር ፑቲን የአገሪቱን ጦር ከሩሲያ ድንበር ውጭ እንዲያሰማሩ የሚያስችል ውሳኔ ማሳለፉን ተከትሎ ሩሲያ በዩክሬን ዶንባስ ክልል ላይ ጦርነት ጀምራለች። የጦርነቱ ዜና የመጣው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባሳለፍነው ሰኞ በምስራቅ ዩክሬን ለሚገኙ ተገንጣይ ክልሎች ዶኔትስክና ሉጋንስክ እውቅና መስጠታቸውን ተከትሎ ነው። አሁን ሩሲያ በምስራቅ ዩክሬን ላይ ጦርነት መክፈቷን ተከትሎ የተባበሩት መንግስታት የጸጥታው ምክር ቤት አስቸኳይ ስብሰባ እያካሄደ ሲሆን ዋና ጸሐፊው አንቶኒዮ ጉቴሬስ ደግሞ ያልተገባ ነው ያሉትን የሩሲያን ጥቃት አውግዘውታል። ከጦርነቱ ጋር በተገናኘ የዩክሬኑ ፕሬዝዳንት ዜላንስኪ ፑቲን ለንግግር በራቸውን ዘግተውብኛል እያሉ ይገኛሉ። ፑቲን በሳምንቱ መጀመሪያ በምስራቅ ዩክሬን ለሚገኙ ተገንጣይ ክፍሎች ለሆኑት ዶኔትስክና ሉጋንስክ እውቅና መስጠታቸውን ተከትሎ ውሳኔውን ከተቃወሙት ዋነኛ ሀገራት መካከል የሆነችው አሜሪካ የሩሲያን ድርጊት በመኮነን ዓለም ሩሲያን ተጠያቂ እንዲያደርግ ጥሪ አቅርበዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ዲፕሎማሲን ፊት የነሳችው ሩሲያ አቋሟን ከለወጠች አሜሪካ ምላሽ ለመስጠት ዝግጁ ናት ብለዋል። ጦርነት ያወጁት ፑቲን የዩክሬን ወታደሮች ጦራቸውን አስቀምጠው ወደ ቤታቸው እንዲመለሱ መጠየቃቸውን ዓለም አቀፍ መገናኛ ብዙሃን ዘግበዋል። ከዚህ ባለፈ በዩክሬን ጉዳይ ጣልቃ የሚገባ አካል ካለም ከባድ ጥቃት እንደሚጠብቀው ፕሬዝዳንቱ አስጠንቅቀዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ73 ሳንቲም ተገዝቶ በ51 ብር ከ76 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ62 ሲገዛ በ58 ብር ከ77 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ73 ሳንቲም ተገዝቶ በ67 ብር ከ04 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ50 ሳንቲም መሸጫው ደግሞ 12 ብር ከ75 ሳንቲም ነበር። የሳውዲ ሪያል 12 ብር ከ23 ሳንቲም ተገዝቶ በ12 ብር ከ48 ሳንቲም ተሽጧል። የኩዌት ዲናር መግዣው 160 ብር ከ03 ሳንቲም መሸጫው ደግሞ 163 ብር ከ23 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።